ሰላም ሰላም የዩቲዩብ ተከታታዮቼ፣ እንዴት ቆያችሁ? ሰላም ነው፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ማርያም ትምክህተ ዘመድነ መዝሙር ቁጥሩን ነው ይዤላችሁ የመጣሁት። ቁጥር ማውጣት የማትችሉ መጠቀም ትችላላችሁ። ቁጥር የምታወጡ ደግሞ በራሳችሁ ማውጣት ትችላላችሁ ማለት ነው። የምትሞክሩ ደግሞ በራሳችሁ ከሞከራችሁ በኋላ ያልመጣላችሁ part ካለ እያያችሁ ማስተካከል ትችላላችሁ ማለት ነው። ይህንን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። አብዛኞቹ እንግዲህ ቪዲዮን የሚያዩት subscribe ያላደረጉ ናቸው፣ በ percent ደረጃ ማለት ነው። ስለዚህ subscribe ብታደርጉ አትጎዱም፣ ለእኔ ግን ይጠቅመኛል ማለት ነው። ለዛ subscribe ያላደረጋችሁ subscribe አድርጉ። የደወል ምልክቱን መጫናችሁንም አትርሱ። Share አድርጉ። ምክንያቱም ትምህርቱ ላልደረሳቸው ብዙዎች ቤት ሆኖ መማር የሚፈልጉ አሉና ለነዛ ሰዎች ይጠቅማቸዋል ይህ ቪዲዮ ሲደርሳቸው ማለት ነው። ብዙ የማስተማሪያ ቪዲዮዎች አሉ በዚህ ቻናል። ስለዚህ እነሱንም በማየት መጠቀም ትችላላችሁ ማለት ነው። ጥራት ያላቸው ክራር፣ በገና፣ መሰንቆ የምትፈልጉ ከስር ባለው ስልክ ደውሉ። ቦርሳም አብሮ ይገኛል። ኦንላይን ስልጠና ለምትፈልጉም በዚሁ ስልክ ማናገር ትችላላችሁ ማለት ነው። እንዲህ አይነት ክራሮችን አዘጋጃለሁ። አሪፍ ጥሩ tone ያላቸው ለአገልግሎት የሚሆኑ አሉ። ስለዚህ ስትፈልጉ ከስር ባለው ስልክ አናግሩኝ። ያላችሁበት ቦታ እልካለሁ ማለት ነው። ወደ መዝሙሩ እንሄዳለን። መዝሙሩ ትዝታ measure ነው። ቅኝታችሁን ከትንሹ ጣት መነሻ ታደርጋላችሁ። ከትንሹ ጣት መነሻ አድርጋችሁ ከቃኛችሁ በኋላ መለማመድ ትችላላችሁ ማለት ነው። ምክንያቱም ቁጥር ሲጻፍ ያው ያ ቁጥር የወጣበት መነሻ የግድ እንትን መደረግ አለ፣ መነሻ ሆኖ መቃኘት አለበት። አሁን እኔ ቁጥር ያወጣሁት ከዚህ መነሻ ነው። ስለዚህ እናንተ ስትቃኙ መነሻችሁን ከዚህ ጋር አድርጋችሁ መቃኘት አለባችሁ፣ ይህንን ቁጥር ለመጠቀም ማለት ነው። ከአውራጣት የምትጀምሩም ስላላችሁ ነው። ከአውራጣት የምትጀምሩ አሁን ይህንን ቁጥር ልጠቀም ብትሉ አይመጣም። ወይ ደግሞ ወደ አውራጣት መነሻ position ኑን ቀይራችሁት ተጠቀማችሁ በስተቀር ይኸኛውን ራሱን ቁጥሩን ልጠቀም ብትሉ አይመጣም። ምክንያቱም መነሻው ትንሹ ጣት ስለሆነ ማለት ነው፣ 5 ቁጥር። ስለዚህ ከዚህ ጋር መነሻ አድርጋችሁ ቃኙ። መነሻችሁን G ማድረግ ትችላላችሁ፣ G sharp፣ እሱን እንደ ፍላጎታችሁ ማድረግ ትችላላችሁ። ከዛ ቁጥሩን በመሸምደድ መዘመር ነው ማለት ነው። እንዳልኳችሁ ያው ቅኝቱ ትዝታ measure ነው። በ G መነሻ ካደረጋችሁ G A B D E ታደርጋላችሁ ማለት ነው። እንግዲህ ቁጥሩ ማርያምን ሶስት ጊዜ ነው። ከዛ በኋላ ስትደግሙት አንድ ቁጥር ታስገቡና ሶስት ሶስት ብላችሁ ትጀምራላችሁ፣ እንደ መሸጋገሪያ ማለት ነው። ላሳያችሁ። ማርያም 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 ካላችሁ በኋላ አንድን ታስገቡና እንደ መሸጋገሪያ ማለት ነው። አንድ ላይ አከታትላችሁ ቁጥሩ ያው ተከታትሎ ነው መሄድ ያለበት፣ gap የለውም፣ gap አይኖረውም። መሀል ላይ የምትቆምበት ነገር የለም። ያንን በማሰብ ነው መሸጋገሪያ ቁጥሮችን ማስገባው ማለት ነው። አሁን አንድ ቁጥር እንደ መሸጋገሪያ gap እንዳይኖረው ነው። So አንድ ቁጥርን ታስገቡና ስትደግሙት አንድ ቁጥርን ታስገቡና ሶስት ሶስት ብላችሁ ትጀምራላችሁ ማለት ነው። እንደገና ልጀምርላችሁ። ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም። እዚህ ጋም 5 ቁጥር ቅንፏ ውስጥ ያለችዋ መሸጋገሪያ ናት። Gap እንዳይፈጠር አምስትን ታስገቡና እህ የምለው ይመጣል ማለት ነው። እህ ካላችሁ በኋላ ድጋሚ ትምክህተ ዘመድነ ይደገማል ማለት ነው። እህ ትምክህተ ዘመድነ ትምክህተ ዘመድነ።
በኋላ ሙሉ መዝሙሩ ደግሞ ይደገማል ማለት ነው። ሶስት ጊዜ፣ ያው ሶስት ጊዜ ነው የሚዘመረው። ሙሉን ስትደግሙት በዚህ መሰረት ትደግሙታላችሁ ማለት ነው። አሁን ሳላቋርጥ ሙሉን ሶስት ጊዜ ልዘምርላችሁ ለማስረዳት ያህል በየመሃሉ እያቆራረጥኩኝ ስለነበር ማለት ነው። ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። እንግዲህ ግጥሙን ሚካኤልም ማድረግ ትችላላችሁ፣ ገብርኤል እንደዛ እየተቀየረ ይዘመራል። እናንተም ያው ቁጥሩ ስለማይቀየር ዜማው ተመሳሳይ ስለሆነ እንደዛ ቀይራችሁ መጠቀም ትችላላችሁ። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። ይህንን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ክራር፣ በገና፣ መሰንቆ ጥራት ያላቸው እንዲሁም ቦርሳዎች እኔ ጋ ይገኛሉ። ስትፈልጉ ከስር ባለው ስልክ አናግሩኝ። ኦንላይን ስልጠና ባላችሁበት ቦታ ሆናችሁ ለመማር ለምትፈልጉም በዚሁ ስልክ ማናገር ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካም ቆይታ ይሁንላችሁ።